ፈኪ ለወሬኛ ቦታ የላትም። ፈኪ ማለት ጀግና ቆራጥ፣ አትነፋረቅም። ፈኪን በጣም ነው የማደንቃት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያለሁ ውዶቼ። እንግዲህ ዛሬ በፈኪያ ጉዳይ ነው የመጣሁት ማለት ነው። በፈኪያ ጉዳይ ነው የመጣሁት። ሶፊ እንዳያችኋት እኔ የሚገርመኝ ነገር ሶፊ ማለት ነው። ሶፊ ማለቃቀስ ምናምን በእርግጥ ፍቅር አላት። ፍቅር የሌለው ሰው እኮ አለቅስም መቶ ማለት ነው። መቶ እዚህ ሁልጊዜ ኝኝኝኝኝ አይልም። ከቻልሽ ባልሽ ጋር ጸባይሽን አስተካከል ብትመለሽ የተሻለ ነው እላለሁኝ እኔ። እንደገና ደግሞ ማለት ነው ወይ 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 አባቴ ምንድን አባቴ ምን ብሎኛ ምን ብሎኛ። አባትሽን መጀመሪያ እኮ ክብር አልሰጠሽውም። መጀመሪያ አባትሽን ክብር አልሰጠሽውም። ምክንያቱም ቶፊቅ ከመጀመሪያው ጀምሮ ቶፊቅ ጋር ስትገናኝ መጀመሪያ ቤተሰብ ጋር ላክ፣ አባት ከቤተሰቦች ክብር ቢኖርሽ አባቴ ጋር ላክ ብለሽ አባት የእሱ ቤተሰቦች ሄደው አባትሽ ጉልበት ላይ ወድቀው ቢያጭሽ ኑሮ እንደዚህ አይጫወትብሽም ነበረ። ለምን አንቺ ደግሞ ስለምትወጂው መጀመሪያ እሺ ብለሽ ስለገባሽለት ነው እንደዚህ እንትን የሚልብሽ ማለት ነው። በእርግጥ እሱም ፍቅር የለውም አይባልም፣ ፍቅር አለው። ግን ወንድ ልጅ አንዳንድ ጊዜ እስከ በጣም እንደመወዱ ስታውቁ ሲያቅ በጣም ነው የሚጨማለቅባችሁ ማለት ነው። እና እንደዚህ አይጫወትብሽም ነበረ ማለት ነው። መጀመሪያ ከቤተሰቦች ጋር አመክረሽ ብትመሰረች ትዳርሽን እና ቤተሰቦችሽን ቢፈራና ቢያከብር እንደዚህ አያረግሽም ነበር ማለት ነው። እና አንዳንድ ጊዜ አባቴ እንዲህ ብሎኝ አባቴ እንዲህ ብሎኝ፣ እኔ የሚገርመኝ ነገር እንደዚህ በቃ እኔ እንጃ ቤተሰቦችሽ ራሱ እዚህ እያለቀሽ ምናምን መልሰው ወደ ዩቱብ ዙሪያ መንጣት እንዲያስመጡሽ ብቻ አላውቅም። እንጃ እንደዚህ ሁልጊዜ እያለቀሰች እንዴት ቤተሰብ እንትን ይላል ማለት ነው። እስከምትረጋጋ ድረስ እንዲያውም ዩቱቡን ማስቆም ነበረባቸው ማለት ነው ብዬ ነው የማስበው። እና ሶፊዬ የሁሉ ቅናት ነው። አንደኛ ቅናት ነው እንግዲህ ሶፊ ማነው ቶፊቅ ፈላጊው ብዙ ነው፣ ብዙ ሴቶች ይፈልጉታል ማለት ነው። እና አንቺን የሚያብሰከስክሽ እና እንደዚህ የሚያደርግሽ ቅናት ነው ብዬ ነው የማስበው ማለት ነው። እንግዲህ ፈኪ አንዳንድ ሰው የማይሳሳት የለም። እንግዲህ ነሽቲያ በተከፈተ ሰዓት አብራ መጨፈሯ ነው ስህተቷ እንጂ እኔ ቶፊቅ ጋር ምንም እንትን ይኖራታል ብዬ አታረገውም። ፈኪ አታረገውም። እና አንዳንድ ጊዜ ደግሞ ማለት ነው አንዳንድ ጊዜ ማለት አስመሳይ ነሽ። በነገራችን ላይ አየሁሽ ስራሽም ማለት ነው። ለምን አህሙና ፈኪ ስለተጣሉ አህሙ ጋር ገጥመሽ ነው አሁን አህሙ ጋር እየሾርሽ ፈኪን እንትንም ባሽሙር ምናምን አህሙ ራሱ አሳሳቁ ማለት ነው አለ። ምንድን ነው እሷን እንደመነካቻት ስላወቀ ማለት ነው። ባሽሙሩ ለእሷ እንደሆነ ስላወቀ እና ትገርሚያለሽ፣ ትገርሚያለሽ ሶፊ ማለት ነው። በጣም ነው የምትገርሚው። የሚያስጠላ ስራ ነው እየሰራሽ ያለሽው። እና ደግሞ ስለ ራስሽ እስቲ ብላ በራስሽ ስለ ራስሽ በቃ የሆነ idea ላይ ለራስሽ በራስሽ ጥሩ ነገር አስተማሪ ነገር ይዘሽ ነይ እስቲ። አሽሙር፣ ስድብ፣ ሀሜት ምናምን እስቲ በቃሽ፣ ያስጠላል። በጣም በጣም አስጠላ። አሁንስ ፈኪ ምንም ቦታ የላትም። ፈኪዬ ጀግና ጀግና ሴት ናት። አህሙ ጋር ባለች ሰዓት በእርግጥ እይታ አላት፣ ሰው ይከታተላታል በጣም። ነገር ግን አህሙ ጋር እንግዲህ ያው ታልተጋባን ስላላት አህሙ፣ እሷ ደግሞ ትዳር አሁን ላይ አላማዬ እኔ የሆነ የጀመርኩት ነገር አለና ያንን ማሳካት ነው አላማዬ፣ አሁን አላገባም ስላለች ብቻ አህሙ ጋር ተጣልታለች ማለት ነው። እንግዲህ ሌላም ምክንያት ሊኖራቸው ይችላል አይታወቅም። እና ግን ማለት ነው የማዲያም ቅመሞች አንዳንድ ጊዜ የማዲያም ቅመሞች በጣም ትገርማላችሁ። የለራሳችሁ አወዳደቃችሁን አሳምሩ። ፈኪያ ማለት ጀግና ናት። አወዳደቋን ያሳመረች ለወደፊት የአሁኑን አሁን ስሜታዊ በቃ አሁን ስለፈቀረችው ስለወደደችው ብቻ ሳይሆን የወደፊት አወዳደቋን አስባ አይ ይሄ ነገር እስኪ እንዴት ነው ላጥና ብላ ጎበዝ ጀግና ሶፊያ አጥንተሽ መጀመሪያ እንትን ብለሽ ቢሆን እንደዚህ አታለቅሽም ነበረ። ፈኪያ ደግሞ ጀግና ናት፣ ቆራጥ ጀግና፣ ሳላደንቃት አላልፍም። ምክንያቱም እሱ ገና ፈኪዬ ፈኪዬ አላትና ቀጥታ ወደ ትዳር እንግባ ሲላት አልገባችም። ምክንያቱም በኋላ ወንድ ልጅ ከፊት ፊቱ ፊቱ ብሏል። መጀመሪያ እንደዚህ ስላላት በኋላ እንግዲህ በቃ የሩቁን የበኋላውን ልጅ ወልዲያ እንዴት ብለን እንኖራለን፣ በቃ የበኋላውን ህይወቷን ነው ያሰበችው ፈኪያ ማለት ነው። እና ከመጀመሪያም ደግሞ በቃ ላይ የሆነ ነገር እንዲኖራት ምናምን ነው የምትፈልገው። እና ዝም ብላችሁ ማለት ነው ዝም ብላችሁ comment ላይ ወደ አህሙ ወግናችሁና ወደ ሶፊ ወግናችሁ ቶፊቅና ፈኪያን እንትን የምትሉ ሰዎች በጣም ነው የምትገርሙት። ፈኪያ በእርግጥ የራሷ አላማ አላት። እንደገና ፈኪያ ማለት ቆራጥ ጀግና፣ የወደፊት አወዳደቋን የምታሳምር እንዲሁ ዝም ብላ የማትዘፈቅ ጀግና ሴት ናት። ሳላደንቃት አላልፍም። እንደዚህ እንደ ፈኪያ መጀመሪያ ጥነታ ተረጋግታ ብታገባ ኑሮ ሶፊም ዛሬ ባላለቀሰች ነበረ። እና አሁን ዛሬ ሶፊ ራሱ አህሙ ገጥማ ታስከካለች ማለት ነው። አህሙና እንትና ስለተፈኪ ስለተጣሉ ማለት ነው። እና የማዳም ቅመሞች ደግሞ የማዳም ቅመሞች ማለት ነው ለራሳችሁ መጀመሪያ ለራሳችሁ እስኪ ለራሳችሁ እወቁ፣ ከፈኪ ተማሩ። እንዲያውም ከፈኪ ተማሩ ማለት ነው። እያንዳንዱን ነገር በቃ በሰዓቱ እንደገና ደግሞ አንድ ሰው ወዶኛ ወንድ ልጅ ብዙ ጊዜ እያያችሁት ነው እና እራሱ ሶፊን እያየቻት ነው። በፊት ምን አይነት እንደሆነ ቶፊቅ እያየች አሁን ላይ ደግሞ ይኸው ተለያይተው ሁልጊዜ እያለቀሰች ነው። እና ፈኪያዬ ደግሞ ወደፊት እሷም እንደዚህ አሁን ወድሻለሁ ሞትልሻለሁ ብሏት ወደፊት ደግሞ ምናልባት የሶፊ አይነት እንትን ይገጥመኛል ብላ አስባ የሆነ ቆቅናት ልንገራቸው ፈኪ ማለት ነው። ፈኪ ልንገራቸው ሰውነቷ ተሰውነቷ ጀምሮ እንደምታዋት ቂብ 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 ያለች ቆቅ ናት። ቆቅ ነገር ቆቅ ብልጥ ናት ፈኪ ልንገራቸው። እኔ እንዴት ተረዳኋት? ፈኪያ ብልጥ ቆቅ ናት። ቆቅ ቆቅ አልኳቸው እና ፈኪዬ ማለት ነው የኛ ጀግና የኛ ቆራጥ፣ ቀጥይበት። አወዳደቅሽን ደህና አድርገሻል ሀቢብቲ። እወድሻለሁ፣ ሞትልሻለሁ ሁሉ እውነት አይደለም። አላማሽ አላማሽ ነው። ዝም ብሎ ደግሞ እወድሻለሁ ላለሽላ ዝም እንትን ማለት የለብሽም። ደህና አድርገሻል። ካሁን በኋላም ላሽሙረኛ፣ ለሀሜተኛ፣ ለአስመሳይ ቦታ አትስጪ። አስመሳይ ናቸው እነዛ ማለት ነው። እነዛ አስመሳይ ናቸው። እንደገና ደግሞ ቶፊቅንና እንትናን ሶፊን የምታለያዩ ሰዎች ማለት ነው በ like እና በእንትን ራሱ በ view ዋችሁ ማለት ነው። እኔ ታዝቢያቸዋለሁ። ሶፊ ቶፊቅን ትወደዋለች፣ ቶፊቅም እንደዛው። ብቻ የሆነ ምክንያታቸው ምን እንደው አላውቅም። ነገ ጠዋት ቢታረቁ ማነው ዳር ቀሪው? እናንተ ናችሁ ዳር ቀሪዎቹ ማለት ነው። ምክንያቱም ቶፊቅ አያጣውም። ከዚህ በፊትም የሶፊ ዩቱብ በሱ ብሩ ክፍያው በሱ account እንደሚገባ ተናግሯል። እና እናንተ ተገለታው ትወጣላችሁ እንጂ ቶፊቅ እኮ አያጣውም የሶፊንም ብር ማለት ነው። በ view እንዲሁ view እና like እናንተ ለሱ አበዛችሁ፣ ለሱ like አላረጋችሁም ወይ ጉድ! እናንተ ዳር ትቀራላችሁ። ሶፊዬ ነገ ቶፊቅ እሺ ቢላት ማለት ነው። ቶፊቅ እሺ ብላት ነገ ሶፊ ቶፊቅ ጋር ናት። እናንተ ግን ዳር ትቀራላችሁ። ለጊዜው በ view እና በ like ልጎዱ ትችላላችሁ። ነገር ግን ነገ ጧት በባልና ሚስት መካከል ገብታችሁ ነገ ጧት እንዲያታፍሩ፣ ነገ ጧት ታፍራላችሁ። ምክንያቱም እነሱ ይታረቃሉ። እሷም ራሱ የሚያስለቅሳት ፍቅር ስላላት እንጂ ፍቅር ባይኖራት እንደ ፈኪ ቁርጥ ታደርግ ነበረ ማለት ነው። ፈኪ አሁን ከመጀመሪያውም እንደዚህ በጣም እንትን አላለችለትም። ስለዚህ ተለያዩ ተለያዩ፣ በቃ ቆረጠች። Commentator ኦች ግን ብዙ ነገር ትሏታላችሁ። ሶፊ ጆሮ የላትም አሰማችሁም። ፈኪ ማለት ነው። ፈኪ ምንም ጆሮ መስሚያ ጆሮ የላትም አሰማችሁም። ምን ብትሏት ብትሰርቧት፣ ምን ብትሏት፣ ምን ብትሏት ቦታም የላትም። አላማው አላማዋ ነው። እሷ የፈለገችውን ማግባት መብቷ ነው። ግን እናንተ አህሙን ታላገባች ብላችሁ የጥላቻ እናንተን የምታደርጉባት ለእናንተ ምንም ቦታ የላትም። Like ብታረጉ ታረጋላችሁ፣ ባታረጉ ኬፋችሁ ነው፣ የራሳችሁ ጉዳይ እንጂ ፈኪያ ዝም ብላ አልሆነ ሰው ላይ አትወድቅም። ፈኪያ ማለት ጀግና አወዳደቋን የምታቅ፣ መውደቂያዋን የወደፊቷን የምታስብ ጀግና ሴት ነፍራቃ አይደለችም። ፈኪ ነፍራቃ አይደላችም፣ ቆራጥ ናት። እንገራቸው ቆራጥ ወሎዬ። ሁለቱም ለነገሩ ቆራጥ ነው በላቸው። ተውፊቅም አያለቅስም፣ ፈኪም አታለቅስም። ቆራጥ ጀግና ናቸው። Like share አድርጉ ቤተሰቦች፣ የፈኪ አድናቂዎች like አድርጉ።